Galataan galchaafi Waaqa koofi bultoosaa tolsinee.
ካከረችና ሰው ቤት አስገባችኝ። የሆነች ትግሬ ሴት ናት። 80 ብር በወር እሷ ቤት ተቀጠርኩኝ እና የተወሰነ ጊዜ
ውዴ፣ ብሔር አትግለጭ እሺ ማሬ። እዚህ ቤት ሃይማኖትና ብሔር መግለጽ አይቻልም እና ብሔር አትግለጭ please።
አይ፣ በክፋት አይደለም፣ በጥሩ ነገር ነው። እሺ።
አዎ፣ በጥሩም በመጥፎም ብሔርና ሃይማኖት እዚህ ቤት እንዲነሳ አልፈልግም። ከይቅርታ።
እሺ።
አመሰግናለሁ።
እና ከዛ በኋላ እዛ እየሰራውኝ ያው ምንም ውስጤ በጣም ያመኛል። እሱን ነው የምፈልገው። በቃ በምንም መንገድ ማግኘት ብቻ ነበረ። ለምን እኔ በቃ ፍቅሬን ብቻ መናገር ነው ለእሱ፣ እንዳፈቀርኩት እሱ አያውቅም ነበር። ያው እንደ ጎረቤት ልጅ ስለሚያይም በቃ ፍቅሬን ለእሱ ነግሯለሁ። ከዛ በኋላ የሚቀበለኝ ከሆነ ተቀበለኝ፣ ካልተቀበለኝም የውስጤን ተናግሬ ወደ እናቴ ቤት ይመለስ ነበር ያሰብኩት። ግን ያ እዛው ጀመረ ህይወቴ ታሪክ። ከዛ ሰው ቤት እየሰራውኝ የሆነች የሀገሬ ልጅ አገኘኋትና እንደዚህ ችግረን በቃ ለእሷ እንደውም ልንገራትና ለምን አብረን የሆነ ነገር መፍትሄ ልትፈጥረኝ ትችላለች ብዬ ለእሷ ሄጄ ነገርኳት። እንደዚህ እንደዚህ ችግር ስለገጠመኝ ብዬ። ከዛ እንደዚህ ስነግራት እሺ በቃ ችግር የለውም፣ እንደዚህ አይነት ሆነ ከሆነ ስራ ቦታ ላይ ሆነሽ አትችይም ከኔ ጋር፣ ስልክ እየተደወለ ስለሆነ ይቅርታ። ከዛ እሺ ብላኝ ከዛ ከምሰራበት ቤት አወጣችኝ።
በማየሞት ሳይመንን አያችሁት? እንደዚህ የሆነ ሰዓት ይመጣና just እንደዚህ አይነት ፍቅር ሰጥቶኝ አቅፎኝ ይሄዳል። ሳይመን ብቻ። ኑኑ እንደዚህ አታደርግም። ኑኑ ደግሞ ለአባቷ ነው እንደዚህ የምታደርገው። የሆነ ሰዓት ላይ ትመጣና አጠገቡ ሄዳ አቅፋው ምናምን ትሄዳለች። በቃ የመጣው just አቅፎኝ ፍቅር ሰጥቶኝ ሊሄድ ነው የመጣው። Check ሊያደርግ እናቴ ደህና ናት፣ she's fine ምናምን የሚለውን check ሊያደርግ። እኔ ጌታ ቀጥይ ማሬ።
እና ከዛ እሷ ቤት ሆኜ እሱን ለመፈለግ በቃ እሺ እሱ ያለበት የእሱ ሰፈር ልጆች ያሉበት ቦታ አደርስሻለሁ እኔ እና እዛ ሄደሽ እሱን ታገኛለሽ አለችኝ። እሺ ብዬ እሷ ጋር ከዛ ቤት ወጥቼ እሷ ቤት ገባሁኝ። እሷ ላጤ ናት፣ ትዳርም የላትም፣ ያው ፍቅረኛ አላት እና አብረን እዛ እየቆየን እሱ ያለበት ቦታ እፈልግልሻለሁ ከዛ ታገኘዋለሽ አለችኝ። እሺ ብለን ሄድንና እሷ ቤት ሆነን እሱ የሚሰራበት ቦታ ስንፈልግ ኮልፌ ቀራኒዮ አካባቢ ወደ መከላከያ የፖሊስ ስልጠና አለ፣ እዛ ገብቷል እና እዛ ስልጠና ላይ ነው ያለው አሉኝ። እሺ ብለን ልንፈልግ ስንል እሷ የምታውቀው የራሷ የሰፈሯ ልጅ ነበረ እና እዛ ነው የሚሰራው፣ እዛ እኔ ያገኝልሻለሁ አለኝ። እሺ ብዬ ለሱ ታሪኩን አልነገር ነው፣ የሰፈር ልጅ ስለሆነ ዘመድም ስለሆነ ፈልጋው ነው እንደዚህ ስንለው፣ እሺ በቃ ችግር የለም እኔ ያገኘዋለሁ፣ እዚህ እስኪመጣ ድረስ እኔ ይዤው እመጣለሁ እዚህ አለኝ። እሺ ብዬ ጠበቅኩኝ። እሷ ቤት ሆኜ እየጠበቅኩኝ ያልታሰበ ነገር ተከሰተ። አንድ ቀን ከዛች ጋር ተመካከሩና ሁለቱ ከዚህ ልጅ ጋር ሁለቱ ይመካከራሉ። እሱን ይዤልሽ እመጣለሁ እኔ ቤት ጠብቅኝ ይለኝና እሺ ብዬ እኔ እየጠበቅኳቸው ያቺ ሴቷ እዛው ከእሱ ጋር ተመካክራ ቤት ውስጥ ላይ ትሄዳለች። ቆይታ አትመጣም። ብጠብቃት ብጠብቃት ቡና አፍልቼ ወጥ ሰርቼም ብዬ ስጠብቃቸው አይመጣም እና ከዛ በኋላ ስጠብቀው ስጠብቀው መሸና ይሄ ልጅ አሁን ብቻውን መጣ። ለምንድን ነው ብቻ ነው የመጣው? የለም እንዴ ስል አልመጣም አለኝ እሱ አለኝ። እሺ ብዬ ለምንድን ነው ስል ለእኔ መሆኔን አልነገርከውም አይደለ ስለው አይ ነግሬዋለሁ ግን አልመጣም ስራ ላይ ነኝ ስል እሺ ብዬ ተውኩት አለኝ። እሺ ብዬ ቆየን። ያቺ ሴትዮዋ ሳትመጣ በዛው ቀረች። ስትቀር መሸ። እንደ መሸ በቃ የሆነ በቃ ደፈረኝ ማለት ነው። ሲደፍረኝ አላወቅኩም ነበረ። ያው ደፈረኝ። ከዛ በኋላ ህይወቴ እንደተበላሸ
የፈጣሪ ስጦታ፣ ይቅርታ እንዴ ማሬ ሉላዬ አይዞሽ። የፈጣሪ ስጦታ አዎ አስታውሼ ካለ ወንድሜ ታሪክህን ነግረኸኝ የሚስትክን ፎቶ ፈልገህ እንድታመጣ ነው የነገርኩክ። ፌስቡክ ላይ፣ ኢንስትግራም ላይ፣ ጎግል ላይ የትም ቦታ ሚስትህን ፎቶ ፈልገህ አምጣና ቪዲዮ ሰራልሃለሁ ነው ያልኩክ። እንግዲህ ሚስቴ ከጠፋች 2 አመቷ ነው ብለሃል። ከ2 አመት በፊት ስልጣኔ ነበር፣ ስልክ ነበር።
ፎቶ ከቤተሰቦቿ የሚሆን ከማንም ሰው ፎቶ ፈልገህ አምጣልኝና ቪዲዮ ሰራልሃለሁ። ሚስቴን አፋልጊኝ ቪዲዮ አይደል ስሪልኝ ያልከኝ፣ በደንብ ታሪክህን ሙሉ አስታውሰዋለሁ። ቃል የገባሁትን አስታውሳለሁ። ፎቶ ካመጣህልኝ ቪዲዮ እንደምሰራልህ ቃል ገብቼልሃለሁ እና ቃሌ ቃል ነው ወንድሜ። አንተ ብቻ የሚስትህን ፎቶ ይዘህና። Thank you። ቀጥሉ ላይ ይቅርታ።
እና ከዛ በኋላ ያው ልጅቷ በዛው አደረች፣ እኛ ቤት አደር። በቃ ህይወቴ ተበላሸ የሚለውን ወሰንኩኝ። እኔም በቃ ካሁን በኋላ ለሱ ብዬ መጥቼ ህይወቴን አበላሸሁት የሚለው ውስጤ ላይ በቃ ቀረ። አሁን ካሁን በኋላ ለምን ብዬ ነው ለሱ የምነግረው? አሁን ህይወቴ አንዴ ተበላሽቷል እና ፍቅር እንደዚህ የምነግርበት ቃል የለኝም። አፍቅሬዋለሁ ብሎም ህይወቴን አበላሽቻለሁ እና በራሴ በገዛ እጄ ነው እንደዚህ ነገር የሆንኩት ብዬ በቃ ወደ ሀገሬ ለመመለስ ወሰንኩኝ። እዛ እንደቆየሁት ልጅቷ ያው ታውቃለች። ለማንም መናገር በራሴ በገዛ እጄ የገባሁበት ስለሆነ ለማንም መናገር ፍቃደኛ አልሆንኩም። ወደ ቤት መመለስ ወሰንኩኝ። ወደ እናቴ እመለሳለሁ ስል ትራንስፖርት የለኝም ነበር። ድጋሚ ሰው ቤት ሰርተሽ ትመለሻለሽ፣ ችግር የለም ትራንስፖርት እስክታገኝ ድረስ ቁጭ በይ አለችኝ። እሺ ብዬ እንደገና እሷ ቤት መቀመጥ መረጥኩኝ። ትንሽ ሲቆይ እዛ እንደገና ድጋሚ ይከሰታል እንደዚህ አይነት ነገር በተደጋጋሚ እየተከሰተብኝ እዛው ቁጭ አልኩኝ እና ያ ልጁ ትራንስፖርት እኔ እሰጥሻለሁ ወደ ሀገርሽ ትመለሻለሽ ስል እሺ ብዬ ትራንስፖርትን ይዤ ከሱ ወሰድኩኝ። ከ3 ወር በኋላ ትራንስፖርት ሰጠኝ። ተመልሼ ወደ ቤተሰቦቼ ሄድኩኝ።
ማሬ እየሰማው ነው እኮ፣ በ headphone እየሰማሁሽ ነው። ለልጄ homework ኡ እንዲሰራ እያስረዳሁት ነው።
እሺ ይቅርታ። እሺ። እና ከዛ በኋላ ይሄን ነገር ሳልናገር ወደ ቤተሰቦች የተመለስኩኝ። እንደገና ትምህርትም ቀጠልኩኝ። እዛ ሄጄ ትምህርት ቀጥዬ ትምህርትን እየተማርኩኝ እዛ ትምህርት ድጋሚ ገባውና ትምህርትን ቀጠልኩት። እንደገና ከመጣ በኋላ ይሄ ልጅ ወደ አመት በዓል ሲደርስ ወደ ቤተሰቦቹ ይመለሳል። ሲመለስ በቃ መናገር ተናግሬ እንኳን ባይሆንም የውስጥን መናገር አለብኝ ብዬ ለሱ ሄጄ መናገር ደብዳቤ ጻፍኩለት። መናገር ስለማልችል በቃ አፍን አውጥቼ ፈራሁት። ምን ብዬ ልንገራው ብዬ ደብዳቤ በሰው አጻፍኩትና ደብዳቤ ላኩለት። ለካ ያ ልጅ ከኔ ጋር የተገናኘው ልጅ፣ ያ እዛ የደፈረ ልጅ ከእሱ ጋር ይተዋወቃል። ያደረገኝን ሁሉ ለእሱ ነግሮታል። እና ያን ሁሉ ምስጢር እሱ ያውቃል። ለካ በፍላጎቴ ከእሱ ጋር እንደሆንኩት ነው የሚያውቀው። እና ያንን
እሱ የነገረው ደፈርኳት ብሎ ሳይሆን ፈልገን አደረግን፣ ፈቅዳልኝ አደረግን ብሎ ነው የነገረው።
የእናንተ ሰፈር ልጅ መታ እኮ እኛ ቤት ነው ያለችው፣ እኛ ሰፈር ነው ያለችው። ከእሷ ጋር በፍቅር ግንኙነት ጀምረናል እና እንደዚህ አይነት እንደዚህ አይነት ብሎ ነግሮታል እሱ። እኔ ሳላውቀው ደግሞ ደብዳቤ አጻፍኩትና ለእሱ ላኩለት። ስልክለት እዛ life ሽን አሳልፈሽ መተሽ እንደዚህ እንደዚህ አይነት ነገር አድርገሽ አይደለ እንደ ከሱ ጋር የመጣሽው፣ አሁን እንደዚህ አይነት ነገር እንዴት እናገሪያለሽ ብሎ መጥቶ በግልጽ እሱ እንደዚህ አይነት ነገረኝ። ከዛ በቃ እኔ ካሁን በኋላ ካለሱ መኖር እንደማልችል እና የሆነ በቃ አሁን እዚህ ጋር ማስበው በቃ እሱ እንደዚህ ስለኝ ህይወቴ በሙሉ በቃ የጠፋ አይነት ነገር በጣም መረረኝ። በቃ እንደዚህ አይነት ነገር ያፈቀርኩት ሰው አቅሎ ሲያየኝ በጣም ከበደኝ። እና ከዛ በኋላ ወደ እንደገና ተመልሼ ወደ አዲስ አበባ መጣውና በቃ ስራ መስራት ፈልጋለሁ። ትምህርትን መማር አልቻልኩም። ትምህርትን አቆምኩኝና ወደ አዲስ አበባ መጥቼ ስራ ጀመርኩኝ። እዛ እየሰራው ድጋሚ በቃ ከማንም ጋር ከወንድ ጋር እንደዚህ አይነት ፍቅር ግንኙነት ማድረግ እንኳን ይቅርና ማንንም መቅረብ ፈራሁት። እዛ እያለሁ ወደ ቤሩት ሄድኩኝ። ቤሩት ሄጄ እየሰራው በፌስቡክ ድጋሚ ከዚህ ልጅ ጋር ተገናኘን። በፌስቡክ ተገናኘን እና በፌስቡክ እያወራን
ማሬ። Page 22, activity 25 and 26። ወይኔ ይሄ ልጅ ፍጥነቱ! እኔ ግን አንተ ኮምፒውተር ነህ እንዴ? Come, come, give me, where is the pencil? ኧረ እባክህ አንድ ቁጥርን ብቻ ሰርተህልኝ መጣህ። ሳይመን, come, come, come. What about number 2 and number 3? Only number 1. I circle on number 2 and 3.
This one is too small.
Yeah, go finish it and bring it back. Close the door with you, Simon.
My pencil.
It's with you. You didn't bring
I didn't take it here.
Mommy.
I lost.
Check Simon, you forget to close the door.
I lost it now.
ኔትወርክ ነቅሏት ነው። ተመልሳ ትመጣለች። እስከዛ ሌላ አፍቃሪ ይግባ አይደል? የሳይመን homework አለቀ። እስኪ የኑኑን ደግሞ check ላርግ። የሳይመን grade 2 group ላይ የተላከውን activity። አፍቃሪ ትምጣ እኮ እሷ እስክትመለስ ሌላ አፍቃሪ ኔትወርኳ ወይ እሷ ትምጣ እኮ ትመጣለች። እስከዛ ሌላ አፍቃሪ ይግባ እንዴ፣ ሰው አናስጨንቅም። ማዳም መታባት ሊሆን ይችላል። ማዳም ቤት ልትሆን ትችላለች። የሆነ ሰው መቶባት ደንግጣ ወጥታ ሊሆን ይችላል። ኔትወርኳ ነቅሏት ሊሆን ይችላል። We have to understand. ሆይ መላ። ሌላ ሰው ላስገባ። መታለች። ናቲ፣ ወይኔ ጨቀጨከኝ። እሺ ና ግባና እንስማክ። የወንድ አፍቃሪ አስገብቻለሁ። እንግዲህ ስሙ የወንድ ነው፣ አላውቅም። የሳይመን homework አለቀ። Moral science ይቀረዋል። ወደ ኑኑ እንሄዳለን።
እንዴት ሀቢባ፣ ሰላም ነው?
ሰላም ነው።
ይሰማል?
አዎ ይሰማል።
እግዚአብሔር ይመስገን አለው። እግዚአብሔር ይመስገን። የሚሰማ ከሆነ
እሺ።
ልቀጥል ሀሳቤ?
አዎ ጀምር። አዎ አፍቃሪ ነኝ ብለን የጻፍከው ከፍቅረኛ ጋር ከተዋወቅበት ቀን ጀምር።
እሺ፣ መጀመሪያ ከፍቅረኛ የተተዋወቅኩበት ቀን ከሜክሲኮ ወደ ቡልጋሪያ የሚባል ሰፈር አለ። ስመለስ አንድ እብድ እያስፈራራት ሊመታ ሲል መሀል ገብቼ ምናምን አዳንኳትኝ እና ስልክ ምናምን ተቀበልኳት፣ ተተዋወቅኳት።
Come, come ሳይመን፣ ይቅርታ በጣም።
ከዛ በኋላ ችግር የለም። ከዛ በኋላ በደንብ ተግባባ ምናምን፣ ቁጭ ብለን ሻይ ቡና እናወራ ነበር ምናምንና እኔ ፍቅረኛ እንድትሆን የምፈልገው ሚስቴ ብቻ እንድትሆን ሳይሆን ጓደኛዬም እህቴም ሁሉ ነገር እንድትሆን በግልጽ እንድናወራ ምናምን ነበረ እና በግልጽ እናወራ ነበር። ለአንድ አመት ለ7 ወር ለ8 ወር ምናምን አካባቢ ያክል በቃ ደስ በሚል ነገሮችን አሳለፍን ማለት ነው። ይሰማሻል ግን አይደል? በ earphone እሰማለሁ ብለሻል ከሽ። ከዛ 8 ወር 7 ወር አብረን ካሳለፍን በኋላ ወደ ትዳር ለመግባት እናስባለን እና ከዛ የሆነ ቀን ምን አረኩ መሰለሽ? ቀለበት አደረግኩላት። የሃይማኖት ቦታ ውስጥ ሆነን ቀለበት አደረግኩላት። በማንኛውም ሰዓት፣ በማንኛውም ጊዜ፣ በማንኛውም ሁኔታ ብትታመምም ከባድ ችግር ቢያጋጥማትም ምንም ነገር ሁኔታ ውስጥ ብትሆንም እንደማትለየኝ እኔም እንደማልለያት አድርጌ ቀለበት አረኩላት ማለት ነው። ከዛ ሁኔታ ውስጥ ቀለበት ካረኩላት በኋላ በዛ እሷም ቃል ገባችና በዛ በፍቅር ሂደት ውስጥ መቀጠል ጀመርን። እና ከዛ ለምን አብረን መጀመሪያ አካባቢ፣ ይቅርታ ያልነገርኩሽ ምንድነው፣ መጀመሪያ አካባቢ ገና አንድ ወር ምናምን እያለን ለምን አብረን አንኖርም አለችኝ። በትዳር ማለት ገና አንድ ወር እንደተተዋወቅን በቃ ምንም ባይኖር ራሱ አንድ ፍራሽ ራሱ ገዝተን፣ አንድ ፍራሻችን ገዝተን ባለን ነገር አንተም እንትን ብለህ እኔም እንትን ብዬ ለምን አብረን አንኖርም ምናምን ማለት ጀመረች። እና እኔ ደግሞ ምን አስባለሁ መሰለሽ፣ ጓደኞች ይመጣሉ፣ የእሷን ቤተሰቦች ይመጣሉ፣ ምናምን ሰዎች ይመጣሉ እና የሆነ እቃ ገዝተሽ ቤትሽን የሆነ ነገር ካላረግሽው ሰዎች መጥቶ የሚታዘቡት ማንን ነው? ወንድን ነው። ምክንያቱም ወንድ ነው ሁሉ ነገር ማድረግ የሚችለው። እና ያንን ነገር ስላሳሰበኝ አይ ትንሽ እንጠብቅ፣ ትንሽ እንቆይ ምናምን አልኳት። እቃ እንገዛዛ፣ ነገሮች እናመቻች፣ መቸኮል የለብንም ምናምን አልኳት። እና እኔ ግን አንድ ነገርን ፈርቼ ነበር በወቅቱ። አብረን እንኑር ስትል ገና በአንድ ወር ውስጥ አንድ ጓደኛችን ነበርና አንዷ ካላገባኝ ብለው በመከራኛ በቃ አግባት ምን ችግር አለ አንተ አትጎዳም ብለን እኛ ብር አዋተን ምን ብለን በደንብ አድርገን ደግሰን ምናምን ነገር አገባትና ገና ሁለተኛ ወር ላይ ሆዷ ተለቀ የልጅቷ ማለት ነው። እና ምንድን ጉድ ነው ምናምን፣ ከዛ ልጅቷ ለካ ከሌላ አርግዛ ነበረ። እና ይህን ነገር ታሪክ ስለማቅ ልጅቷ እችኛዋ ልጅ ገና ከአንድ ወር እንደተተዋወቅን አብረን ካላገባኝ ምናምን ስትለኝ ያ ልጅ የኛ ጓደኛ ትዝ አለኝ። አሀ ይሄ ነገር እኔ ላይም ሊከሰት ነው እንዲህ ድጋሚ ትንሽ እንጠብቅ አልኳት። እኔ ያን ነገር ትዝ ብሎኝ ማለት ነው። ከዛ በኋላ ምንድን ነው ያደረግነው መሰለሽ? ረጋ አልኩና ትንሽ ጠበቅኳት። ከዛ ተናደደች፣ አኮረፈች ለአንድ ሳምንት። እንጋባ ስለ እኔ ሴት ስለሆንኩ እኔ ፍቃደኛ ስለሆንኩ ነው ቦታ ያልሰጠኝ ያላከበርከኝ። ስለዚህ ከአሁን በኋላ በቃ እንዳትደውልልኝ ብላ አንድ ሳምንት ዘጋች ማለት ነው በስልክ። አንድ ሰፈር ነበርን፣ ግን ላገኛት አልቻልኩኝም። አጋጣሚ የተዋወቅነው በአጋጣሚ ግን አንድ ሰፈር ነን እና ከዛ ላገኛት አልቻልኩም አንድ ሳምንት ሙሉ። በቃ እኔ በጣም በቃ የመጨረሻ እወዳት ስለነበር በቃ እንቅልፍ ምናምን አጥቼ አንድ ሳምንት ምናምን አልተኛውም። ብዙ ምግቦችን አልበላም ነበር ምናምን እና በጣም ብዙ ኪሎ ነበር የቀነስኩት። ስፖርት ምሰራ ነበር ግን መስራት አልቻልኩም። መናገር፣ ከሰዎች ጋር መግባባት አልቻልኩም። ከዛ በኋላ ከእሷ ስልኩን ስትዘጋብኝ ማለት ነው። እና ከዛ የሆነ ቀን ሐኪም ቤት እየሄደች እሷ፣ እኔ ደግሞ ከሆነ ቦታ ስመለስ አንድ ሰፈር ስለሆነን እየመጣች እያለ እኔ ሀሳቤ እሷ ጋር ስለነበር እያየኋት መስሏታል። ግን ዝም ብያት ሄድኩኝ እኔ ማለት ነው። አላየኋትም። እኔ በልቦኔ ስላላየኋትኝ በቃ እያየኋት ጥያት ሄድኩት መስሏታል። ከዛ በዛ የተነሳ ተላትና አዎ ቤቲ ናት። እና በዛ የተነሳ እንትን አለና ከዛ በኋላ ደወለችልኝ። እንዴት እያየኝ ጥለኝ ትሄዳለህ ምናምን አለችኝ። እና በዛ የተነሳ ድጋሚ ማውራት ጀመረ ምናምን እና ዋናው point ኡ ምን መሰለሽ፣ አብረን እንኑር ድጋሚ ደግሞ አብረን እንኑር የሚለው ነገር ሲመጣ እኔም ደግሞ መኖር ፈለግኩኝ በጣም ማለት ነው። አብረን እንኑር ካለች በኋላ ስለዚህ የቤት እቃዎች የሚያስፈልጉትን ነገሮች እኔ ባለኝ አቅም መግዛት ጀመርኩና ገዛዘውኝና አስቀመጥኩ። ከዛ በኋላ እሷም ገዝታ ምናምን እሷም መግዛት ጀመረች። የቤት እቃዎች የሚያስፈልጉ ሴቶች እንትን የሚሉትን ስትገዛ እንዴ እዚች እች ልጅማ እዚህ ድረስ የመግዛቱ አቅሙ ካላትና ፍላጎቱ ካላት ለመኖርም ፍላጎቱ አላት ማለት ነው ብዬ እኔም በቃ ወደፊት ገሰገስኩኝና ፍቅር ውስጥ ምናምን ገባሁ። እኔ መለኛ ፍቅር ውስጥ፣ ጥልቅ የሆነ ፍቅር ውስጥ እና ግጥም እጽፍላት ነበር ለእሷ። በኋላ ላይ አንድ ግጥም የጻፍኩላትን አነብልሻለሁ። በለትነሽ ናቲ እንዳታም ሜሪ ኪዲ እናት 16 ኧረ ተውና እና ከዛ በኋላ ምን ሆነሽ መሰለሽ እቃ ምናምን እንግዛ።
Comment ማንበብ ሀሳብክ ይሰረቃል፣ ታሪኩ ይጠፋብሃል፣ ታሪክክ ይጠፋብሃል። Comment ብታነብ Comment አታነብ።
እሺ፣ እውነትሽን። እሺ በቃ ወደ ታሪኩ ልምጣ። ከዛ በኋላ ምን ሆነ መሰለሽ? ከዛ አብረን ካኖርን ድጋሚ ደግሞ ምን ተባለ መሰለሽ? አብረን እንኑር ያለችው ነገር በጣም ቆጨኝ። እኔ መኖር ነበረብኝ የሚል ሀሳብ ማለት ነው። ከዛ በኋላ ግን ደግሞ ድጋሚ አብረን እንኑር ስትል በቃ እቃ መግዛት እንትን እንበል ተባለ። ቤት እንከራይና ያንን ቤት እቃ እንሙላበት ተባባልን። ከዛ ቤቱ ከተከራየ ከዛ እቃ መግዛት ጀመርን። እሷም መግዛት ጀመረች። እንዲ አልኩኝ። እሷ ስትገዛ ምናምን በጣም ገረመኝ። እኔ ሞራል ተሰማኝ በጣም ማለት ነው። ብዙ እቃ ገዛች እሷ። ከዛ ብዙ እቃ እኔም ገዛሁኝና በቃ ለመኖር ለመጋባት ምናምን ወሰንን ማለት ነው። እና ቤተሰብ ምናምን የተወሰነ ቤተሰቦችን አስተዋወቅኳት። እኔ አብረን ባንኖርም ገና ለመኖር ስለወሰንን አስተዋወቅኳት ምናምን። ከዛ በኋላ ምን ሆነ መሰለሽ ትልቁ ነገር የሆነ ከትንሽ ቀን በኋላ የሆነ ተስፋ የሚያስቆርጥ ንግግሮችን መናገር ጀመረች። አብራ ላለመኖር መፈለግ እና ሁን ብላ ከኔ ጋር መጣላት ፈለገች። እና እኔ እንዴ እቺ ልጅ ምን ሆና ነው? በፈጣሪ ፊት ቃል ገብታለች። ከምንም በላይ ፈጣሪ ነው ምስክር ሊሆን የሚችለው። ምክንያቱም ሰማይና ምድርን የሚዘረጋው ፈጣሪ እስከሆነ ድረስ ለአንቺ ለሰው ቃል ብትገቢ ችግር የለውም። ሰው ቢጥልሽ ፈጣሪ ያነሳሻል። ፈጣሪ ቢጥልሽ ማን ያነሳሻል? ማንም አያነሳሽም። እና
ናቲ ናቲ፣ ማብራሪያውን ይቅርብንና ታሪኩን ብቻ ማብራሪያውን ተወው።
ታሪካችሁ ተመስጠን እየሰማን መሀል ላይ እያብራራክ ታሪኩን ታስጠፋ።
እሺ፣ ወደ ገደለው ልግባሽ። ከዛ በኋላ ምን ሆነ መሰለሽ፣ የቤት ኪራዩን ተከራየንና እቃውን ምናምን ካሟላን በኋላ ከሆነ ጊዜ በኋላ በቃ ጸባይዋ ምናምን ተቀያየረና በቃ አብራ መኖር እንደማትፈልግ ሁኔታዎችን እየገባ መጣ ማለት ነው። ከዛ መጨረሻ ላይ በቃ አብሬ መኖር አልፈልግም አለች። ያን ሁሉ እቃ ከገዛን፣ ያን ሁሉ ፍቅር ውስጥ ከገባን በኋላ ምናምን ማለት ነው። እና ምክንያትሽ ምንድን ነው? በቃ በቂ ምክንያት የላትም። እና በዚህ የተነሳውን በቃ ተኮራርፈናል። 2 ወር ምናምን ሆነ ከተኮራረፈን። እና ማስታረቅ ከቻልሽ እንድታስታርቂ ነው ወይ የሆነ መላ ካለሽ መላ እንድትፈጥሪልኝ ነው።
እሺ ናቲ፣ ስራክ ምንድን ነው ወንድሜ?
እኔ ፎቅ ላይ ኤሌክትሪክ የምሰራ አለው፣ ቶርኖ ቤት የሚባል አለ፣ lathe machinist ምናምን የሚባል፣ እዛም እሰራለሁ። ሁለት ቦታ እሰራለሁ እኔ።
ፎቅ ላይ ብቻ፣ ምድር አትሰራም ኤሌክትሪክ?
እሰራለሁ። ፎቅ ላይ ስልሽ እኮ የፎቅ ቤቶች ምድር ላይም አንድ ላይ ነው የሚሰራው።
ስለዚህ አሁን አንተ ትዳር ለመያዝ ቤት ለማስተዳደር ደሞዝክ በቂ ነው?
አዎ፣ በቂ ነው።
እሺ፣ ትወዳታለህ፣ ታፈቅራታለህ?
አዎ፣ በጣም ነው ማፈቅራት።
ግን አይ ድምፅህና ታሪኩን አነጋገርህ ግን የምታፈቅራት አይመስልም። የሆነ በቃ ዝም ብለህ መጀመሪያ እሷ አብረን እንኑር አለችህ። ታሪኩ ዝም ብሎ የፈጠራም ሊሆን ይችላል፣ ግን it's okay። የእውነት እንደዚህ አይነት ታሪክ እየኖረ ያለ ሰው ቢኖር ከዚህ ውስጥ አንድ ሰው፣ ከ3000 ሰው ውስጥ አንድ ሰው ይሄንን ህይወት እየኖረ ቢሆን ለዛ ሰው ይሆናል ምክሩ፣ ለአንተ ሳይሆን፣ ምክንያቱም ያንተ ፈጥረክም ሊሆን ይችላል። It's okay። ግን ማለት መጀመሪያ እሷ አብረን እንኑር ስትልክ የጓደኛክን ታሪክ አሰብክና ጎበዝ፣ of course ጠንቃቃ መሆን አለብህ። አንተ ስለምትበላለህ ምናልባት ከሌላ አርግዛ ልክ ጓደኛክ እንደተሸወደው ከሌላ አርግዛ ሊሆን ይችላል አግባኝ አግባኝ እያለች የምታጣድፈኝ ብለህ ማሰብህ ጥሩ ነው። ግን ከዛ በኋላ አሁን ከዛ በኋላ አንተ ደግሞ ሀሳብህን ቀየርክና እሺ በቃ ብለህ ከቆየ በኋላ አብራችሁ መኖር እንደጀመራችሁ እሷ ደግሞ አልፈልግም አለች። ሁለታችሁም ወጣጤዎች ናችሁ፣ ገና አልበሰላችሁ። ስለዚህ ብሰሉ መጀመሪያ፣ እንደዛ ነው የሚሻለው።
አረ እሺ፣ ግን እንደሱ ሳይሆን እንዴት መሰለሽ፣ አሁን እኔ እንዳልሽው ትዳር ላይ ወይ ደግሞ ፍቅር ላይም ሲሆን በደንብ ማወቅ አለብሽ ብዙ ነገሮች፣ ህይወትሽንም ብዙ ነገሮች ውስጥ ገብተሽ ብዙ ነገሮችን አሳልፈሽ ነው መስዋዕትነት የምትከፊው። ለምሳሌ እኔ በጣም ብዙ ጊዜያቶችን ከእሷ ጋር አሳልፌያለሁ። መጀመሪያ እኮ እኔ ያልፈለግኩት ለምንድን ነው? ገና ሳታውቂያት አንድ ሰውን አብረሽ መኖር ማለት የሰው ልጅ የሚወለደው አንድ ጊዜ ነው፣ የሚሞተውም አንድ ጊዜ ነው። ስታገቢ ምን አንድ ጊዜ ነው ብዬ ነው።
ማብራሪያዎችህ ብዛታቸው አንዴ ፈጣሪ ሰማይና ምድርን የዘረጋ።
እሺ በቃ እሺ።
በጣም ያስቃሉ ማብራሪያዎች የምር። ቅድም ያው በፈጣሪ ፊት ቃል ገብታለች። ያው ሰማይና ምድርን የሚዘረጋው ፈጣሪ ነው። የማይገናኝ ቃል መግባቷ ሰማይና ምድርን ከመዘርጋት ጋር ምንም የማያገናኘው ማብራሪያ ሳታ። አሁን ደግሞ የሰው ልጅ አንዴ የሚሞተው አንዴ፣ በጣም ያስቃሉ ማብራሪያዎች።
ወደ ገደለው እሺ ሊሆን እና ዋናው ነገር መሰለሽ፣ ከዛ በኋላ ግን እኔ እውነቱን ለመናገር ከሆነ ጊዜ በኋላ መጋባት የፈለግኩት ለምንድን ነው፣ በደንብ እያወቅኳት ስመጣ በጣም አሪፍ ልጅ እንደሆነች ተረዳሁኝ፣ ገባኝና በጣም በቃ ከዚች ልጅ የተሻለ ሴት አይገኝም። በጸባይም በአነጋገርም በሀሳቦችንም ስናወራ ምን ስንል በደንብ ነው የምንግባባው። አንዳንድ ጊዜ እሷ ሳትናገር ራሱ የምትፈልገውን ነገር ማወቅ ጀመርኩኝ እኔ ከሆነ ጊዜ በኋላ በደንብ እየተግባባ ስንመጣ ማለት ነው። ያ ነገር እየሳበ የመጣን በቃ መኖር ካለብኝማ ከዚች ጋር ነው ብዬ ወሰንኩኝ እንጂ መጀመሪያ እኮ በአንዴ እንኖር ስትባይ ገና ትዳር ውስጥ ወይም አብረን እንኖር ማለት በአንድ ወር ውስጥ በጣም ከባድ ነው። ያን እሷ ሳታውቂው ምን ሳትይው በጣም ከባድ ነገር ስለሆነ ነው አልፈልግም ያልኩት እንጂ ልጅቷን እኮ አይደለም አልፈልግም ያልኩት። ግን በአንድ ወር ውስጥ ይከብዳል።
በቃ እኔ አሁን አሳምነኸኛል፣ ላስታርቅህ ፈቃደኛ ነኝ። ትምጣ፣ ጥራት፣ share አድርግላት።
በነገራችን።